በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ኦ ማርያም በእንተዝ ናፈቅረኪ። የዛሬ የዕለተ ሰንበት የትምህርታችን ርዕስ ነው። ስለዚህ ማርያም ሆይ እንወድሻለን፣ እናከብርሻለን፣ እናገንሻለን። ቃሉን የተናገረው አባ ሕርያቆስ ነው። በቅዳሴ ማርያም በእመቤታችን ቅዳሴ ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። ማርያም ሆይ በሉ ሁላችሁ፣ ማርያም ሆይ እንወድሻለን የትምህርታችን ርዕስ ነው። በዚህ ኃይለ ቃል እንማማራለን። እግዚአብሔር አምላካችን ምስጢሩን ጥበቡን እንዲገልጽልን፣ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ ለእኛ የሚሆነውን ነገር እንዲያቀብለን የእሱ መልካም ፈቃድ ይሆንልን። የእናታችን የወላዲተ አምላክ ረድኤት በረከት አይለየን። አንድ ሱባኤ ጨርሰን ይህን ሱባኤ ነሐሴ 1 ጀምረን በእመቤታችን በድንግል ማርያም ጽንሰት አጠናቀን ሁለተኛውን ሱባኤ ጀምረናል። ሁለተኛውን ሱባኤ የሰላም ያድርግልን፣ የፍቅር የበረከት ጾም ያድርግልን፣ ክፉ ነገር ማንሰማበት ያድርግልን። እስር ቤት የታሰሩ ወገኖቻችን ከስራታቸው የሚፈቱበት ያድርግልን። በአጋንንት የታሰሩ ሰርተው መብላት ያልቻሉ ወገኖቻችንን ሁሉ ሰው የተባለውን ሁሉ እግዚአብሔር ከስራታቸው ከአጋንንት እስራት ይፍታልን። ይህንን ሁለተኛውን ሱባኤ ደግሞ በታላላቅ በዓላቶች የታጀበ፣ አዎ የቅዱስ ሚካኤል ወርሃዊ በዓል አለ። ታላቁ በዓላችን ከዘጠኙ አበይት በዓላት ታላቁ በዓል በዓለ ደብረ ታቦር አለ። እንዲሁም የመጨረሻው ደግሞ የምንጠብቀው የእመቤታችን ትንሣኤና ዕርገት በዚህ ስለሆነ የምናጠናቅቀው እግዚአብሔር ሱባኤያችንን ይባርክልን፣ ይቀድስልን። ጾማችሁን፣ ጸሎታችሁን፣ ምጽዋታችሁን፣ ልመናችሁን ሁሉ እግዚአብሔር ይቀበልላችሁ ወገኖቼ። በስደት ሀገር ያላችሁ፣ ከወገን ተለይታችሁ፣ ከሀገራችሁ ወጥታችሁ በብዙ ፈተና ታጅባችሁ ያላችሁ ወገኖቼ እግዚአብሔር መጽናናቱን ብርታቱን እግዚአብሔር ይስጥልን። ወላዲተ አምላክ ጥላ ከለላ ሁና ትጠብቃችሁ። ማርያም ሆይ እንወድሻለን። በዚህ ርዕስ እንነጋገራለን። ስለምንድን ነው የምንወደው? ስለምንድን ነው የምንወዳት እናታችንን? አዎ አባ ሕርያቆስ ይህንን ኃይለ ቃል ማርያም ሆይ እንወድሻለን፣ እናከብርሻለን፣ እናገንሻለን አለ። ስለምንድን ነው የምንወዳት ድንግል ማርያምን? አዎ የምንወድበት ምክንያት አባ ሕርያቆስ ቀጥሎ ይነግረናል። ማርያም ሆይ እንወድሻለን፣ እናከብርሻለን፣ እናገንሻለን። ስለዚህም አለ እውነተኛውን መብል ወልደሽልናልና የሕይወት መብል የሆነውን የጽድቅ መብል የሆነውን መድኃኒት የሆነውን አዳኝ የሆነውን ፈዋሽ የሆነውን ወልደሽልናልና ስለዚህ እንወድሻለን አለ አባ ሕርያቆስ። ስለዚህ እንወድሻለን፣ እናከብርሻለን፣ እናገንሻለን አለ ወገኖቼ። አዎ ስለዚህ ነው የምንወዳት መብላ ጽድቅን ስለወለደችልን። አዎ የሕይወት መጠጥን ወልደሽልናልና እንወድሻለን፣ እናከብርሻለን፣ እናገንሻለን አለ። መብላ ጽድቅ የሆነውን የሕይወት ምግባችንን የወለደችልን የጽድቅን መጠጥ የወለደችልን ድንግል ማርያም ስለሆነች ስለዚህ እንወዳታለን ድንግል ማርያም። ቅዱስ ኤፍሬም በውዳሴዋ በትርጓሜው ላይ እንደምትሰሙት እመቤታችንን ትምክህተ ኩልነ ይላል። አዎ ድንግል ማርያም ወላዲተ አምላክን ትምክህተ ኩልነ የሁላችን መመኪያ ነሽ ይላል። ልብ በሉ ወገኖቼ። አዎ የሁላችን መመኪያ ነሽ። አዎ በብሉይ ኪዳን ወንዶች በሴቶች ይመኩ ነበረ። በእናንተ ምክንያት ከገነት ተሰደድን። በሔዋን ምክንያት ሔዋን በመሳሳቷ፣ ሔዋን በማጥፋቷ፣ ሔዋን ዕፀ በለስን በልታ በማብላቷ፣ ሔዋን በተሳሳተችው ስህተት ከገነት ወጣን፣ ምክንያተ ስህተት ናችሁ እያሉ ወንዶች በሴቶች ይመኩባቸው ነበረ ይላል። ሴቶች ደግሞ በአዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ስለተገኘ እመቤታችን ድንግል ማርያም ጌታን ስለወለደች ሴቶች ደግሞ በወንዶች የሚመኩ ሆነዋል። በድንግል ማርያም የሚመኩ ሆነዋል። በሔዋን ምክንያት ከገነት ብትሰደዱም፣ በሔዋን ምክንያት ከገነት ብትወጡም በድንግል ማርያም ምክንያት ተመልሳችሁ ገነት ገብታችኋል፣ ተመልሰን ገነት ገብተናል ብለው ሴቶች በወንዶች የሚመኩ ሆነዋል ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። አዎ ስለዚህ ነው ትምክህተ ኩልነ የሁላችን መመኪያ ድንግል ማርያም ናት። አዎ በተለይ የእመቤታችን ክብር የሚገለጸው ክብሯን የገለጸው ራሱ መድኃኔ ዓለም ቢሆንም በተለይ በዚህ ጾም 24ቱም ሰዓት የሚነገረው የእሷ ክብር ነው፣ የእሷ ቅድስና ነው፣ የእሷ እናትነት ነው፣ የእሷ ምልጃ ነው፣ የእሷ ተማጽኖ ነው ወገኖቼ። አዎ ታላላቆቹ እናቶቻችን ደጀ ሰላም እያደሩ ቤተ ክርስቲያን እያደሩ በሚገባቸው በተሰጣቸው ቋንቋ ሁሉ ሲዘምሩ ያድራሉ። አይታችሁ ከሆነ በገጠሩ አካባቢ ወገኖቼ እመቤታችንን በተለያየ ቋንቋ በተለያየ ዜማ እናቶቻችን አረጋውያኖቹ የራሳቸው ዜማ ድርሰት አላቸው። ሲዘምሩ ያድራሉ። ስለ እመቤታችን ሲማጸኑ ያድራሉ።
ካህናቱ ሰዓታቱን ኒ ኒ ድንግል ማርያም ነይ ባርኪን፣ አዎ ሚካኤልን ገብርኤልን አስከትለሽ ነይ ባርኪን፣ ነቢያትን ሐዋርያትን አስከትለሽ ነይ ባርኪን እያሉ ካህናቱ ደግሞ ታጥቀው አዎ ሌሊቱን ሙሉ ተገትረው ያድራሉ። ወገኖቼ መዘምራኑ በማሕሌት ያድራሉ። ዲያቆናቱ ቀሳውስቱ በሰዓታት ያድራሉ። ሲነጋ ደግሞ ትርጓሜዋ የእመቤታችን ውዳሴዋ ቅዳሴዋ ትርጓሜው ደግሞ እንደምትሰሙት ይተረጎምለታል። ምስጢረ ስጋዌው ይነገራል። ወገኖቼ ስለዚህ አረጋውያኑም ካህናቱም መዘምራኑም ወጣቱም ሕፃናቱም ሳይቀሩ እመቤታችን መመኪያችን ነሽ ይላሉ። መመኪያችን ናት ወገኖቼ። ድንግል ማርያም መመኪያችን ናት። የሁላችን መመኪያ ድንግል ማርያም ናት። ስለዚህ አባ ሕርያቆስ እንደነገረን እንወዳታለን፣ እናከብራታለን፣ እናገናታለን፣ ከፍ ከፍ እናደርጋታለን ድንግል ማርያም። አዎ ትምክህተ ኩልነ ማርያም ድንግል ወላዲተ አምላክ፣ አምላክን የወለድሽ እመቤታችን መመኪያችን ነሽ ብለው ያወድሷታል፣ ያመሰግኗታል። ስለዚህ ነው ወገኖቼ፣ ስለዚህ እመቤታችንን የምናመሰግንበት ምክንያት መሰረታዊ ነገሮችን እናያለን ወገኖቼ። አንድ ሶስት አራት ነጥቦችን እሰጣችኋለሁ። የምናመሰግንበትና የምንወድባት ምክንያት። አዎ የምንወዳት እሷን እንድንወድ ያደረገበትን ምክንያት ማወቅ ያስፈልጋል። ስለዚህ ነው አባ ሕርያቆስ ማርያም ሆይ ስለዚህ እንወድሻለን፣ ከፍ ከፍ እናደርግሻለን፣ እውነተኛ የሕይወት መብልንና እውነተኛ የሕይወት መጠጥን ወልደሽልናልና አለ ወገኖቼ። አዎ እውነተኛውን የሕይወት መብል ወልዳ የሰጠችን እሷ ናት፣ ድንግል ማርያም ናት ወገኖቼ። ስለዚህ እንወዳታለን፣ እናከብራታለን፣ እናገናታለን። ሳያሌለነ ቅድስት እንላለን። አዎ ስለዚህ አምላክን በድንግልና ጸንሳ በድንግልና ስለወለደች የሰው ልጆች የባህሪ ትምክህት የሆነውን ጌታን ስለተሸከመች ስለወለደች ህብስተ ሕይወትን የሕይወት እንጀራ ከእርሷ ስለተገኘ እንወዳታለን ወገኖቼ። ልብ በሉ። የሕይወት እንጀራ የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ እንደዚህ ይላል ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእሷ የተገኘው እውነተኛ ህብስት ከሰማይ የወረደው እንጀራ አዎ እንደዚህ ይላል። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ልብ በሉ። ይህን እንጀራ የሕይወት እንጀራ ወልዳ የሰጠችን ድንግል ማርያም ናት። ስለዚህ እንመካባታለን፣ እናገናታለን፣ ከፍ ከፍ እናደርጋታለን። አዎ የምናመሰግንበት ምክንያት ይሄ ነው ወገኖቼ። ለይተን ማወቅ አለብን ኦርቶዶክሳውያን ክርስቲያኖች። አዎ ድንግል ማርያም አዎ የሕይወት እንጀራ የሆነውን ኢየሱስ ክርስቶስን መድኃኒት የሆነውን አዳኝ የሆነውን ፈዋሽ የሆነውን ወልዳ የሰጠችን እሷ ናት፣ ድንግል ማርያም ናት። ስለዚህ እንወዳታለን። የሕይወት እንጀራ እኔ ነኝ አለ።
ወደ እኔ የሚመጣ ከቶ አይራብም። ልብ በሉ። አያችሁ፣ ወደ እኔ የሚመጣ፣ በንስሐ የሚመጣ፣ በጾም የሚመጣ፣ በጸሎት የሚመጣ፣ በተማጽኖ የሚመጣ ከቶ አይራብም። መጥቶ ሥጋዬን የሚበላ ደሜን የሚጠጣ፣ አዎ እኔን ፈልጎ የሚመጣ ሁሉ ከቶ አይራብም ይላል ወገኖቼ፣ አይራብም። አዎ የሕይወት እንጀራ እኔ ነኝ አለ። ይህንን የሕይወት እንጀራ ነው ድንግል ማርያም ወልዳ የሰጠችን። ስለዚህ የምናመሰግንባት ምክንያት፣ ከፍ ከፍ የምናደርግባት ምክንያት፣ የምንወድባት ምክንያት ይህ ነው ማለት ነው። ልብ በሉ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም አለ ሁልጊዜ ከቶ አይጠማም ይላል። በእኔ የሚያምን ከቶ አይጣማም። ምክንያቱም አዎ የጽድቅ መጠጥ የሆነውን ወልዳልናለች፣ ወልዳ ሰጥታናለች ወገኖቼ። ስለዚህ ድንግል ማርያም መመኪያችን ነች። ድንግል ማርያም የምንወድበት ምክንያት ይሄ ነው ማለት ነው። የሕይወት እንጀራ ከእርሷ ስለተገኘ እንወዳታለን፣ እናከብራታለን፣ እናገናታለን ወገኖቼ። ሌላው ብርሃነ ሕይወት ከእርሷ ስለተገኘ እንወዳታለን። ልብ በሉ ወገኖቼ፣ ቅድም ተመልከቱ። የሕይወት እንጀራ ህብስተ ሕይወት፣ የሕይወት እንጀራ ከእርሷ ስለተገኘ እንወዳታለን። የዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ ጀምራችሁ አንቡት። የሕይወት እንጀራ ወልዳ የሰጠችን እሷ ናት። አዎ አሁን ደግሞ አዎ ብርሃነ ሕይወትን የወለደችልን እሷ ናት። የዮሐንስ ወንጌል ምዕራፍ 8፣ ልብ በሉ ወገኖቼ፣ ምዕራፍ 8 ቁጥር 12 ላይ እንደዚህ ይላል፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ይላል። እኔ የዓለም ብርሃን ነኝ። ይህንን ብርሃን ወልዳ የሰጠችን ድንግል ማርያም ናት ወገኖቼ። በጨለማ ውስጥ ነበርን፣ በኃጢአት ውስጥ ነበርን። አዎ ነቢዩ ኢሳይያስ እንደነገረን ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት አለ። አዎ በጨለማ ውስጥ በጨለማ የነበረ ሕዝብ ብርሃን ወጣለት አለ። ወገኖቼ በድቅድቅ ጨለማ ውስጥ ነበርን። ይህንን ብርሃን ያስገኘችልን፣ ይህንን ብርሃን የሰጠችን፣ ወልዳ የሰጠችን ድንግል ማርያም ናት። የምናመሰግንበት ምክንያት ይሄ ነው። ድንግል ማርያምን የምንወድበት ምክንያት ይሄ ነው ወገኖቼ። አሁንም እንወዳታለን፣ ከፍ ከፍ እናደርጋታለን። አዎ ስለዚህ ብርሃነ ሕይወት ከእርሷ ስለተገኘ እንወዳታለን፣ እናከብራታለን፣ ከፍ ከፍ እናደርጋታለን ማለት ነው። ሌላው ሐረገ ወይን ከእርሷ ስለተገኘ ስለበቀለ። አዎ ሐረገ ወይን የዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እንደዚህ ይላል፣ እውነተኛ የወይን ግንድ እኔ ነኝ ይላል። ልብ በሉ። እውነተኛ የወይን ግንድ እኔ ነኝ። እውነተኛውን የወይን ግንድ ወልዳ የሰጠችን እሷ ናት ወገኖቼ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምራችሁ አንብቡ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ አዎ ያጠራዋል ይላል። ይቀጥላል። ስለዚህ እውነተኛውን የወይን ግንድ እውነተኛው የወይን ግንድ የበቀለ ከሷ ነው፣ ከሷ ነው የተገኘው። አዎ እውነተኛውን የወይን ግንድ ያበቀለች እሷ ናት። 9 ወር ከ5 ቀን በማኅፀኗ ከትሞባት የተቀመጠው ኢየሱስ ክርስቶስ የወይን ግንድ፣ ይህንን ሐረገ ወይን ያስገኘች ድንግል ማርያም እሷ ናት። አዎ፣ አንትሙ አዕጹቂሁ፣ የወይን ግንድ እኔ ነኝ፣ እናንተ ቅርንጫፉ ናቸው አለ። እሱ ወገኖቼ ግንዱ እሱ ሲሆን እኛ ደግሞ ቅዱሳን ደግሞ በሱ ያመኑ ሁሉ በሱ ጥላ ስር የምንኖር ስሙን የምንጠራ ሁሉ ቅርንጫፎቹ ነን። አዎ ቅርንጫፎቹ። ቅርንጫፍ የሌለው ዛፍ አያምርም። ባዶ ግንድ ከሆነ አያምርም። አዎ ዛፍ ግንዱ ብቻ ሳይሆን ቅርንጫፍ እንዲኖረው ያስፈልጋል። ቅርንጫፉ ብቻ ሳይሆን ፍሬ እንዲኖረው ያስፈልጋል። ክርስቲያኖች ቅርንጫፉ እኛ ስንሆን ፍሬ ደግሞ ማፍራት አለብን። የንስሐ ፍሬ፣ የጾም ፍሬ፣ የጽድቅ ፍሬ አዎ ሊኖረን ያስፈልጋል። ስለዚህ ወገኖቼ እናታችን ድንግል ማርያምን የምንወድበት ምክንያት ሐረገ ወይን እውነተኛው የወይን ግንድ ከእርሷ ስለበቀለ ስለተገኘ እውነተኛውን የወይን ግንድ ያስገኘች እሷ ስለሆነች እንወዳታለን፣ እናከብራታለን። ሌላው ከእርሷ ስለመነጨ አዎ ማየ ሕይወት ኢየሱስ ክርስቶስ ከእሷ ስለመነጨ ማየ ሕይወት ኢየሱስ ክርስቶስ። ልብ በሉ። የዮሐንስ ወንጌል ምዕራፍ 4 ቁጥር 13 ላይ፣ የዮሐንስ ወንጌል ምዕራፍ 7 ቁጥር 35 ላይም እና 37 ላይ እናገኘዋለን። የዮሐንስ ወንጌል ምዕራፍ 4 ቁጥር 13 ጀምረን የዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይም ይህንን ኃይለ ቃል እናገኛለን። ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል አላት። ለዛች ለሳምራዊቷ ተቅበዝብዛ ለነበረችው ብቸኛ ለሆነችው በውስጧ ብዙ ሸክም ያለባት ብቸኛ ያደረጋት ብዙ ነገር ስለነበረባት አዎ ወንዝ ልትቀዳ እንስራ ተሸክማ በቀትር አዎ ብቸኛዋ ገለልተኛዋ በውስጧ ብዙ ችግር ያለባት የተደራረበ ችግር ያለባት ሴት አንቺ የምትቀጂው ይሄ ውሃ አዎ ከዚህ ውሃ የሚጠጣ ደግሞ ይጠማል አላት። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም አላት። እሷ አልገባትም ወገኖቼ። ያልገባቸው ሰዎች አሉ በዘመናችን። ስለ ድንግል ማርያም ስንናገር ስለ እናትነቷ፣ ስለ ቅድስናዋ፣ ስለ ምልጃዋ ስንናገር ድንግል ማርያምን የምናመልክ የሚመስላቸው ሰዎች አሉ። የማይገባቸው ሰዎች አሉ። እሷ አልገባትም ነበረ ወገኖቼ፣ አልገባትም ነበረ። እሷ ጋር ያለው ማን እንደሆነ እየተናገረ ያለው ስለምን እንደሆነ አልገባትም ነበረ። አሁን አንቺ የምትቀጂው ውሃ ደግሞ ያስጠማል፣ እኔ የምሰጠው ውሃ ከዚህ የሚጠጣ ግን ደግሞ አይጠማም። አዎ ለዘላለም አይጠማም ነው ያላት። ለዘላለም ተመልከቱ ወገኖቼ። ስለዚህ ድንግል ማርያምን የምንወድበት ምክንያት ማየ ሕይወት ከእርሷ ስለመነጨ፣ ማየ ሕይወት ከእሷ ስለተገኘ፣ አዎ ጠጥተን የምንረካበት፣ እፎይ የምንልበት፣ እረፍት ያገኘንበት፣ ተቅበዝብዘን የነበር ነው፣ እረፍት አጥተን የነበር ነው፣ ሰላም አጥተን የነበር ነው። ከእሷ የተገኘው ማየ ሕይወት፣ ከእሷ የመነጨውን ማየ ሕይወት ጠጥተን ረክተን ሰላም ያገኘነው ከእሷ የተገኘው ማየ ሕይወት ነው ወገኖቼ። ስለዚህ እንወዳታለን። ድንግል ማርያምን የምንወድበት ምክንያት ይህ ነው። አባ ሕርያቆስ የነገረን ይህን ነው ወገኖቼ። አዎ ማርያም ሆይ እንወድሻለን አለ። ዛሬም ከፍ ከፍ እናደርጋታለን። እንደ ካህናቱ ንኢ እንላለን። ሚካኤልን ገብርኤልን አስከትለሽ ነይ ባርኪን እንላታለን። ነቢያትን አስከትለሽ ነይ ባርኪን እንላታለን ወገኖቼ። ሐዋርያትን አስከትለሽ ነይ ባርኪን እንላታለን። እልፍ አእላፋት መላእክትን አስከትለሽ ነይ ባርኪን እንላታለን ዛሬ ወገኖች። አዎ ስለዚህ ማየ ሕይወት ጌታ ከእርሷ ስለመነጨ ስለተገኘ ከፍ ከፍ እናደርጋታለን። ሌላው የምንወድበት ምክንያት ወገኖቼ እግዚአ አጋዕዝት የጌቶች ጌታ የነገስታት ንጉሥ የአማልክት ሁሉ አምላክ የእርሷ ልጅ ስለሆነ ነው። ልብ በሉ። ዓለማትን የፈጠረ ዓለም ከመገኘቱ በፊት የነበረ ዓለምን ያስገኘ ዓለምን አስገኝቶ ፍጥረታትን ሁሉ መግቦ የሚኖረውን አጋዕዝት እግዚአ አጋዕዝት የነገስታት ንጉሥ የአማልክት ሁሉ አምላክ እግዚአብሔር የእሷ ልጅ ስለሆነ እንወዳታለን እንወዳታለን ወገኖቼ። ስለዚህ ከፍ ከፍ እናደርጋታለን ማለት ነው። ስለዚህ ነው። በሌላ በኩል ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በእግረ መስቀሉ ስለሰጠን ነው። ስለ ሽልማት ስለሸለመን ነው። አዎ የመስቀሉ ሽልማታችን ናት ድንግል ማርያም። ልብ በሉ ወገኖቼ። ስለዚህ ነው ምንወዳት። እናታችን ሆይ ድንግል ማርያም እንወድሻለን የምንለው የመስቀሉ ስር የመስቀል ሽልማታችን ስለሆነች ነው። በመስቀል ከእግረ መስቀሉ ተሰጥታናለች፣ ተሸልማናለች፣ ሽልማታችን ናት። በዮሐንስ ወንጌል ምዕራፍ 19 ቁጥር 29 ላይ በኢየሱስ ክርስቶስ አዎ እኛን ምዕመናንን እኛ በኢየሱስ ክርስቶስ የምናምን ሁላችን ድንግል ማርያም እናታችን መሆኗን ማመን ያስፈልጋል። ማመን አለብን። አዎ ምክንያቱም በዮሐንስ በኩል ተሰጥታናለች።
በዮሐንስ ወንጌል ቅድም እንዳልኳችሁ እነኋት እናትህ ብሎ ለዮሐንስ ሲሰጥ ዮሐንስን ለመሰልን ሁሉ ነው ወገኖች። ለዮሐንስ ብቻ አይደለም የተሰጠችው። ዮሐንስን ለተከተሉ፣ ዮሐንስን ለመሰልን ሁሉ ተሰጥታናለች በሱ በኩል። ክብር ምስጋና ለእርሱ ይሁን። ዮሐንስ እኮ በዛን ጊዜ ወገኖች እናት ነበረችው፣ የሥጋ እናት ነበረችው። እናት እያለችው እናት ሰጠ። የጸጋ እናቱ፣ ሰማያዊት እናቱ፣ መንፈሳዊት እናቱ ድንግል ማርያምን ሰጠ። ለዮሐንስ መንፈሳዊት እናቱ ናት። የጸጋ እናቱ ናት። ሲያዝን የሚጽናናባት እናቱ ናት። መጽናኛው ናት። ስለዚህ እነኋት እናትህ ብሎ በመስቀል በሱ በኩል እሱን ለመሰልን ሁሉ ለሁላችን ተሰጥታናለች ማለት ነው። አዎ እናት ሆናልናለች ማለት ነው። እሱንም እነሆ ልጅሽ ብሎ ዮሐንስን ሲሰጣትም ልጆቿ ሆነናል ማለት ነው። እነሆ ልጅሽ ነው ያላት። ዮሐንስን ደግሞ ለሷ፣ እሷን ለሱ፣ እሱን ደግሞ ለሷ እነሆ ልጅሽ። ዮሐንስን ለመሰልነው ሁሉ ለሷ ደግሞ ልጆች ተሰጥተናል ማለት ነው። ይሄ ነው በመስቀል አደባባይ የተፈጸመው ወገኖቼ። በመስቀል አደባባይ የተቀበልናት የመስቀሉ ሽልማታችን ድንግል ማርያም ናት። ስለዚህ እንወዳታለን፣ እናከብራታለን፣ ከፍ ከፍ እናደርጋታለን ወገኖቼ። ከዛም አባቶቻችን ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን በሷ ያመኑ ሁሉ ድንግል ማርያምን ይማጸናሉ ወገኖቼ። ምን እያሉ የሚማጸኑ መሰሏችሁ ወገኖቼ? እመቤታችን ድንግል ማርያምን ሕዋሳቶቿን ማላጅ አድርገው ይማጸናሉ። ሕዋሳቶቿን በጣም የሚገርም፣ በጣም እኮ የሚገርም እኮ ነው ወገኖቼ። ሕዋሳቶቿን ለምሳሌ እመቤታችንን የሚማጸኑት ሰአሊ ለነ ቅድስት፣ ቅድስት ወይ ለምኝልን አንዱ ልመና ነው። አዎ ብለው ይጸልያሉ። በእንተ ማርያም ጸዋሪትከ፣ በእንተ ማርያም ወላዲትከ፣ በእንተ ማርያም ጸዋሪትከ፣ በእንተ ማርያም ሐፃኒትከ። ልብ በሉ። በእንተ ማርያም ሐፃኒትከ እያሉ ሕዋሳቶቿን ማላጅ አድርገው ይማጸናሉ። እንደዚህ ማለት ነው ትርጉሙ። ስለተሸከመክ ስለ ማኅፀኗ ብለህ ይቅር በለን እራራልን ብለው ይማጸናሉ ወገኖቼ። አዎ ስለተሸከመህ ማኅፀኗ ብለህ እራራልን። አሁን ይህን ጸሎት ዛሬ አያስፈልገንም ወገኖቼ? ስለተሸከመ ስለ ድንግል ማርያም ማኅፀን ብለህ እራራልን፣ ይቅር በለን አዎ ብለን የምንማጸንበት ምክንያት ይሄ ነው ወገኖቼ። ስለጠባቸው አዎ በእንተ ስለ ጠባሃቸው ስለ ጡቶቿ ብለህ ይቅር በለን ይላል። ስለ ጠባሃቸው ጡቶቿ ብለህ ይቅር በለን፣ ራራልን፣ ማረን ብለው ይማጸናሉ አባቶቻችን። አዎ ስላዩህ ስለ ዓይኖቿ ብለህ ይቅር በለን ይላል። በእንተ አይዳዊሃ፣ በእንተ አይጋሪሃ፣ በእንተ አጥባቲሃ። አዎ ስለ ጠባቸው ጡቶቿ፣ ስለ ዳሰሱህ እጆቿ፣ ስላዩህ ዓይኖቿ፣ ስላቀፉህ እጆቿ፣ ስለ ሳሙህ ከንፈሮቿ። እንዲሁ አባቶቻችን እኮ እንዲሁ በጣም እኮ ነው የሚገርመው፣ በጣም ደስ የሚለው ወገኖቼ፣ የአባቶቻችን ጸሎት ተመልከቱ። በእንተ አይዳዊሃ እለ ሐቀፋከ፣ ስላቀፉህ እጆቿ ብለህ ይቅር በለን እራራልን ብለው ይማጸናሉ። ስላዩህ ዓይኖቿ እራራልን ይቅር በለን። አዎ ስለ እናትህ ስለ ድንግል ማርያም። አዎ አያችሁ፣ በእንተ ማርያም ወላዲትከ። አዎ ስለ እናትህ ስለ ድንግል ማርያም ብለህ እያሉ አባቶቻችን ስለተሸከመች ጀርባ ብለህ ይቅር በለን፣ ስለተሰደደች አዝላ ስለተሰደደች ጀርባዋ ይቅር በለን እያሉ ይማጸናሉ ማለት ነው ወገኖቼ። ስለዚህ ስለጠባቸው፣ ስለ ጡቶቿ፣ ስላዩ፣ ስለ ዓይኖቿ፣ በፊትህ ስለፈሰሰው ስለ እንባዋ ይቅር በለን እራራልን እያሉ አባቶቻችን ድንግል ማርያምን በእንደዚህ ባሉ ቃላቶች ይማጸናሉ ወገኖቼ። ስለዚህ ማርያም ሆይ ምን እንልሻለን? እንወድሻለን፣ እናከብርሻለን፣ ከፍ ከፍ እናደርግሻለን፣ እናገንሻለን። ስለዚህ ነው ይህ ጾም በተለይ ወገኖቼ አገራችን ላይ ዛሬ እናቶቻችን ሱባኤ ይዘው ገዳም ገብተው ሕፃናት ሳይቀሩ ወጣቱ ሳይቀር አብዛኛው የመንግስት ሰራተኛ ፈቃድ ጠይቆ፣ አዎ ፈቃድ ወጥቶ የሚጾምበት የሚሰግድበት፣ አዎ ባለትዳር የሆኑ በትዳር የሚኖሩት ተጣምረው የሚኖሩት ሰዎች አልጋ ለይተው የሚተኙበት የሚሰግዱበት የሚማጸኑበት፣ አዎ ሰዎች ስጋዊ ፍላጎታቸውን ገጥተው የሚማጸኑበት፣ አዎ ይህን ሁሉ ስሪት የሰሩት አባቶቻችን ናቸው። ድንግል ማርያምን እንዴት ማክበር እንዳለብን፣ እንዴት መማጸን እንዳለብን፣ እንዴት እንደተጠቀሙ ነው የምንማረው። እንዴት ነው የተጠቀሙት አባቶቻችን? አዎ ልመናቸው እንዴት ነበረ? ስለዚህ እኛም ድንግል ማርያምን በእንደዚህ ያሉ ቃላቶች ድንግል ማርያምን ልናመሰግናት ልንማጸናት ይገባናል ማለት ነው። በእንተ ማርያም ጸዋሪትከ። አዎ ስለ ድንግል ማርያም ስለተሸከመች ስለ ማኅፀኗ ስለተሸከመችህ ይቅር በለን ራራልን ልንል ይገባናል ማለት ነው። ስለ ጠባሃቸው ጡቶቿ፣ አዎ ስላዩህ ዓይኖቿ፣ ይቅር በለን፣ ራራልን ስለፈሰሰው እንባዋ። በስደት ጊዜ ልጄን ይገድሉብኛል ብላ አዝራ በተሰደደች ጊዜ እንባዋ እየፈሰሰ ስላፈሰሰችው እንባዋ ራራልን፣ ይቅር በለን እያልን እንማጸናለን ማለት ነው። እና ስለዚህ ወገኖቼ ድንግል ማርያምን በዚህ ሁኔታ እናመሰግናታለን። ስለዚህ ቅዱስ ገብርኤልም ያመሰገነት ይሄ ነው። እመቤታችን ትውልድ ሁሉ ብፅዕት ይሉኛል ስትል ይህ እኮ ነው። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ብፅዕት ብለው ያመሰግኑኛል ያለችው ለዚህ ነው። በአንድ በመልአኩ በቅዱስ ገብርኤል ብቻ፣ በአንዲት በኤልሳቤጥ ብቻ ተመስግኛ አልቀርም ነው ያለች እመቤታችን። ትውልድ ሁሉ ከጽንፍ እስከ ጽንፍ ሁሉ ያመሰግኑኛል፣ ከፍ ከፍ ያደርጉኛል፣ ያከብሩኛል ነው ያለች እመቤታችን። ስለዚህ በዚህ ሱባኤ ወገኖቼ ያጣችሁትን ነገር የምታገኙበት ያድርግልን። እመቤታችን ፊቷን ትመልስላችሁ፣ እንባችሁን ታብስላችሁ፣ ያጣችሁትን ነገር የምታገኙ ያድርግላችሁ። ሀገራችንን ሰላም ያድርግልን። ተማጸኑ፣ ጸልዩ ወገኖቼ፣ ንስሐ ግቡ። አዎ ንስሐ ግቡ። በንስሐ ሕይወት መኖር ነው ወገኖቼ። ስለዚህ ድንግል ማርያምን እየተማጸን ከመጣብን ፈተና ሁሉ መማጸን ያስፈልጋል ማለት ነው። እግዚአብሔር እንግዲህ በዓለማችን ላይ የመጣውን ፈተና፣ በሀገራችን ላይ ያለውን ፈተና እግዚአብሔር እንግዲህ በቸርነቱ ያሳልፍልን ወገኖቼ። እኛ አዲስ ነገር ይመስለናል እንጂ ቀደም ብሎ አባቶች የተናገሩት ነው እየተፈጸመ ያለው። እግዚአብሔር እንግዲህ ሀገራችንን በቸርነቱ ይጎብኝልን። እናታችን ድንግል ማርያም በቃችሁ ብላ በምልጃዋ ትለየን። እግዚአብሔር በደላችንን ኃጢአታችንን አይመልከትብን ወገኖቼ። አዎ የአስራት ሀገሯን ድንግል ማርያምን የአስራት ሀገር ይመልከትልን። የቅዱሳን የእነ አቡነ ተክለ ሃይማኖት፣ የእነ ክርስቶስ ሰምራ፣ የእነ አቡነ ገብረ መንፈስ ቅዱስ ቃል ኪዳን የተቀበሉባት ሀገር ናትና እግዚአብሔር ይታረቀን ወገኖች። የእነ አቡነ አረጋዊ ከስደት መጥተው አዎ ገዳም መስርተው ቋንቋን የኢትዮጵያን ቋንቋ ቋንቋ አድርገው አገር አድርገው የተቀመጡባት ሀገር ናትና እግዚአብሔር አሁንም ይቅር ይበለን ወገኖች። ሀገራችንን ሰላም ያድርግልን። ስለ ሀገራችሁ ጸልዩ ወገኖች፣ በያላችሁበት ሁናችሁ። ስለዚህ ሁለተኛውን ሱባኤ ጀምረናል። ይባርክልን፣ ይቀድስልን። ከብርሃነ ትንሣኤዋ ከብርሃነ ዕርገቷ በሰላም በጤና በሕይወት ጠብቆ ያድርሰን። እግዚአብሔር ይባርከን። አሜን።